አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይ ቲዩብ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለጾመ ሐዋርያት እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። እንግዲህ ብዙ ጊዜ ሳማትብ ለእናንተ ግራ ይሆናል፣ ለእኔ ፊት ነው፣ ቀኝ ነው ማለት ነው። ለምንድን ነው እንደዚያ የሆነው? ካሜራውን አዙሬ ስለምቀርጽ ነውና እንዳትደነግጡ። ብዙ ጊዜ በግራ ለምን ታማትባለህ የሚል comment ይደርሰኛል። ቀኝ ነው ግራ የሚሆን ለእናንተ ነው። እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ ያን ጊዜ ይጾማሉ በሚል ይሆናል። ይሄንን ደግሞ ያነሳንበት መሰረታዊ ጉዳይ እንግዲህ ያለንበት ሰኔ ጾም እያልን የምንጠራው በሌላ መጠሪያ ስሙ ጾመ ሐዋርያት የምንለው ጾም ነውና እሱን በተመለከተ ነው። እንግዲህ የዓለም መድኃኒት ኢየሱስ ክርስቶስ ሐዋርያቱ ለምን አይጾምም፣ ለምን ነው የማይጾሙት ተብሎ ተጠይቆ ነበር። የማቴዎስ ወንጌል ምዕራፍ 9 ቁጥር 14 ላይ ሄዳችሁ ስትመለከቱት የዮሐንስ ደቀ መዛሙርት ንሕነ ወፈሪሳውያን ንጸውም ብዙኃ ወአርዳኢከሰ በእፎ ኢይጸውሙ፣ እኛና ፈሪሳውያን ብዙ እንጾማለን፣ ብዙ ጊዜ እንጾማለን፣ ደቀ መዛሙርት ግን አይጦምም። ለምንድን ነው የማይጾሙት የሚል ጥያቄ ነበር የተነሳለትና እሱን በተመለከተ የዓለም መድኃኒት ኢየሱስ ክርስቶስ ምላሽ ሲሰጥ ያስቀመጠውን ሀሳብ ባጭር እንመለከታለን። እንዲህ ይላል ቃል በቃል። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት ይላል። ኢየሱስም እንዲህ አላቸው። ምን አላቸው የሚለውን ስንመለከት ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ ይላል። በዚያን ጊዜ የሚጦሙት መቼ ነው ማለት ነው? ሙሽራው ከእነሱ ሲወሰድ ነው። እንግዲህ አንዳንድ ሰዎች ለጥፋታቸው መጽሐፍ ቅዱስን ጠቅሰው ሲስቱ ሲክዱ እንመለከታለንና ይሄንን የመጽሐፍ ቅዱስ ክፍል በጥሬው ወስደው በመረዳት ሙሽራ ወይም ሚዜዎች በጋብቻ ወይም በሰርግ ወቅት ጾም አይጾሙም፣ እንዲጾሙ አይታዘዙም። ይኸው ማስረጃ የዓለም መድኃኒት ኢየሱስ ክርስቶስ ለዮሐንስ ደቀ መዛሙርት የተናገረው ሙሽራው ከነሱ ጋር እያለ ሚዜዎች አይጦሙም ስለሚል ሚዜም ሆነ ሙሽራ በሰርግ ወቅት ጾም ቢሆን ራሱ እንዲበሉ ይፈቀዳል ብለው የሚተረጉሙ ለከርሶሙ ያመልኩ ለሆዳቸው ያደሉ ሰዎች አሉ። ይሄ ፈጽሞ ስህተት ነው። ምክንያቱም ይሄንን የተናገረበት ኢየሱስ ክርስቶስ ምክንያቱ ምንድን ነው የሚለው ማየት ተገቢ ነው። የተጠየቀው ጥያቄ ደቀ መዛሙርት ለምን አይጾሙም ነበር። ለዛ መልስ ሲሰጥ ነው። ሙሽራው ማለት ክርስቶስ ራሱ ነው። በመጽሐፍ ስንመለከት ኢየሱስ ክርስቶስ በሙሽራ ይመሰላል። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ሄዳችሁ ስታዩ 10 ቆነጃጅትን ይጠቅሰና 10ሩም ቆነጃጅት የሙሽራውን መምጣት ይጠባበቁ ነበር ይላል። መራዊ የተባለ ክርስቶስ ነው ሙሽራው። አያቸው። ሌላም ቦታ ላይ ዘቦቱ መራት መራዊ ውእቱ፣ ሙሽሪት ያለችው እሱ ሙሽራ ነው ይላል። ሙሽራ የተባለ ክርስቶስ ነው። ሙሽሪት ቤተክርስቲያን ናት። እና ራሱን በሙሽራ መስሎ ስለሚናገር ደቀ መዛሙርቱን ደግሞ በሚዜዎች፣ ሚዜ የሙሽራ አጃቢ ነው እንደምታውቁት። ዮሐንስ ራሱ ተናግሯል። እኔ ሚዜ ነኝ፣ ዋናው ሙሽራው ግን ኢየሱስ ክርስቶስ ነው ብሎ ገልጧል። እና ለምንድን ነው ይሄንን ጉዳይ ያነሳ ከተባለ እንግዲህ ከሙሽራ ጋር ያለ ሚዜ ደስተኛ ነው። ሐዘን እንኳ ቢደርስበት ሙሽራውን ለማስደሰት ሐዘኑን ደብቆ ይጥራል፣ አይገልጽም ችግሩን ማለት ነው። እና እዚህ ጋር መግለጽ የተፈለገው አሁን ከኔ ጋር ነው ያሉት፣ ከኔ ጋር ስላሉ ሐዘን አይደለም። ጾም ደግሞ ብዙ ጊዜ ሐዘንን የሚገልጽ ስለሆነ አሁን አይጾሙም እያላቸው ነው እንጂ ሚዜና ሙሽራ በጾም ወቅት ይብሉ ተፈቅዷል ለማለት ፈጽሞ አይደለም። ለዛ ነው እኮ በሀገራችንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ስንመለከት ሰርግ ወይም ጋብቻ በጾም ወቅት አይደረግም። ለምን? ሰርግ የደስታ ምሳሌ ስለሆነ ጾም ላይ ደግሞ መብል መጠጥ ስለማይፈቀድ
ይሄ መደሰት ጾም ስላለ ማለት ነው። መቼ ይሆናል? ወይ ቅበላ ይሆናል ወይም ደግሞ በፋሲካው ልክ አሁን ባለ 50ውን አሳልፈናል፣ በዛ ሰርግ ይፈጸማል። እና ሰዎቹ ይሄንን በአግባቡ መረዳት አለብን። ይሄ ጥቅስ የሚያመለክተው ጾም ሐዋርያትን ነው። ሐዋርያት ኢየሱስ ክርስቶስ ከነሱ በተወሰደ ጊዜ ካረገ በኋላ እንደሚጾሙ የሚያመለክት ነበረ። በወቅቱ ለምንድን ነው ያልጾሙት ስንል ገና ወጣኝ ክርስቲያኖች ናቸው ደቀ መዛሙርቱ። መንፈስ ቅዱስ አልወረደላቸውም። በመንፈስ ቅዱስ ገና በልጅነትም አልታደሱም። ይሄ ጥያቄ ሲጠየቅ፣ ስለዚህ ወደ ታች ሲያብራራ እንዲያውም ባሮጌ ልብስ ላይ አዲስ እራፊ የሚጥፍ የለም፣ ባሮጌ አቁማዳ ላይም አዲስ የወይን ጠጅ የሚያስቀምጥ የለም እያለ ምሳሌ መስሎ ነው የሚናገረው። ያን ጊዜ ይጾማሉ ማለት መንፈስ ቅዱስ ከወረደላቸው በኋላ ያለ መድኃኒት ኢየሱስ ክርስቶስ ወደ ሰማይ አድርጎ የሚያጽናናቸው፣ የሚያጸናቸው፣ የሚያጨክናቸው፣ የሚያጽናናቸው መንፈስ ከወረደ በኋላ ይጾማሉ። ይሄንን ነው የተናገረውና ሐዋርያትም ኢየሱስ ክርስቶስ ባርኳቸው ካረገ በኋላ ለ10 ቀን ያክል በአንድ ላይ እየጸለዩ ለጸሎት እየተጉ 120 ቤተሰብ ሁሉ ይጠብቁት ነበር ይላል ኢየሱስ ክርስቶስን። እሱም ሲያርግ ተስፋቸውን ነግሯቸው ስለነበረ ማለት ነው። በዚህ መሰረት 10ሩ ቀን ከተፈጸመ በኋላ መንፈስ ቅዱስን ላከላቸው። መንፈስ ቅዱስን ተቀብለው ወዲያውኑ ጾም ጀመሩ። ያን ጊዜ ይጾማሉ ያለው የመጽሐፉ ቃል ተፈጸመ ማለት ነው። በነገራችን ላይ ያን ጊዜ ይጾማሉ ሁለት ትርጉም ነው ያለው። አንደኛው መራዊ ክርስቶስ የሚወሰድበት ጊዜ ማለት በሚሞትበት ጊዜ በመስቀል ተሰቅሎ ለድነተ ዓለም ሰዎችን ለማዳን ሲሞት ይጾማሉ ማለት ነው። ይሄው አልቀረም። ሐዋርያት ኢየሱስ ክርስቶስ ሲያዝ ሲሰቀል ወዲያውኑ ከተያዘ ጀምሮ እህል አንበላም፣ ምክንያቱም የሰው ልጅ ይይዙታል፣ ይሰቅሉታል፣ ይሞታል ብሎ ነግሮን ነበረ። ይነሳም ስላለን ትንሣኤውን ሳናይ አንበላም ብለው ወዲያውኑ አክፍሎት ጀመሩ ይላል። ያዕቆብ እሁሁ የጌታ ወንድም እየተባለ የሚጠራው ነው የጀመረው። ከዚያ ሌሎቹ ሐዋርያትም እሱን አብነት አድርገው ጾመዋል። ልብ በሉ፣ ይሄንን መርሳት የለብንም። ከዛም በኋላ ደግሞ ከትንሣኤው በኋላ አብሮ አግኝቷቸው አብሯቸው ምግብ እየበላ እያጽናናቸው እያስተማራቸው ቆይቶ ወደ ሰማይ ሲያርግ አርጎ መንፈስ ቅዱስን ሲልክላቸው ወዲያውኑ ጾም ጀመሩ። በነገራችን ላይ ለስራቸው ሁሉ መጀመሪያ ጾም ነው ያደረጉት። ክርስቶስም ወንጌልን ከመስበኩ በፊት አስቀድሞ ጾም ነው የጾመው። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምራችሁ ስትመለከቱ ወጾመ 40 መዓልተ ወ40 ሌሊት፣ 40 ቀንና 40 ሌሊት ጾመ ነው የሚለው። መቼ? 30 ዓመት ሲሆነው በዮርዳኖስ በዮሐንስ እጅ ተጠምቆ መንፈስ ቅዱስ አብ የእሱን አምላክነት ከመሰከሩለት በኋላ ቀጥታ ወንጌል ስብከት አይደለም የወጣው፣ ጾም ነው የጀመረው። በነገራችን ላይ ይሄን ነገር ሙሴም እንደዛው ነው ያደረገው። ዘዳግም 9:9 ስትመለከቱ እግዚአብሔር አምላካችን ሙሴን ወደ ደብረ ሲና ውጣ ብሎት ነበረ። በዛ ወጥቶ ከእግዚአብሔር ጋር 40 ቀን ያክል 6 ቀን በሙሉ እየተሳለበት ማለት ነው። ስነ ፍጥረቱ የእግዚአብሔር አፈጣጠር እየተሳለበት 34 ቀን ደግሞ እግዚአብሔር ቃል በቃል እያናገረው ሳይበላ ሳይጠጣ ቆየ፣ ጾመ ማለት ነው። ኢያሱም እንዲያው በተራራው በታች ይጾም እንደነበረ መጽሐፉ ይነግረናል። 40 ቀን ጾመው ኦሪትን ሰጧቸው። ወዲያውኑ ኦሪትን ወስደው ለእስራኤላውያን አስተማሩ ማለት ነው። ስለዚህ የትምህርት መጀመሪያ የአገልግሎት መጀመሪያ ጾም ስለሆነ ሐዋርያት ይሄንን ጾም ጾመዋል። መንፈስ ቅዱስ እንደወረደላቸው ወዲያውኑ ጰራቅሊጦስ እሁድ ነው፣ ሰኞ ጀምሮ ማለት ነው ጾመውታልና ለዚህ ነው ያስተማሩት ትምህርት ዓለምን መለወጥ የቻለው፣ ያገለገሉት አገልግሎት በሰዎች ሕሊና ውስጥ በሕይወታቸው ውስጥ እንዲሰራ የተደረገው በጾም ስለጀመሩ ነው። ልብ በሉ እንግዲህ የመጀመሪያው መምህር የብሉይ ኪዳን መምህር ሙሴ 40 ቀን ጾሞ ኦሪትን ለእስራኤል አስተማረ። የሐዲስ ኪዳኑ ሙሴ የዓለም መድኃኒት ኢየሱስ ክርስቶስ ደግሞ 40 ቀን ጾሞ ወንጌልን አስተማረ። የኢየሱስ ክርስቶስ ደቀ መዛሙርት ተከታዮች ሐዋርያት ደግሞ ከመምህራቸው ያዩትን ለመፈጸም መንፈስ ቅዱስን ተቀብለው 40 ቀን ያክል ከጾሙ በኋላ ወንጌልን ለመስበክ ወጡ። ከዚህ የምንማረው በጣም ትልቅ ነገር አለ። የክርስትና ሃይማኖት ያለ ጾም የሚቀጥል አለመሆኑን እንረዳለን። በተለይም ደግሞ ለአገልጋዮች የምናገለግለው አገልግሎታችን በምዕመናን ሕሊና ውስጥ እንዲያድር፣ የእነሱን ሕይወት እንዲቀይር ጾም ያስፈልገናል። ዛሬ በቤተ ክርስቲያናችን በጣም ትልቅ ፈተና እየተፈተነ ነው። እሱ ምንድን ነው? የሐዋርያዊ አገልግሎቱን ሐዋርያዊ በሆነ ሕይወት ከማስቀጠል ይልቅ የሐዋርያትን አገልግሎት ሐዋርያዊ ባልሆነ ሕይወት ማስቀጠል። ጾም የሌለው አገልጋይ ጹሙ ብሎ ቢሰብክ ድራማ ሰሪ ነው። ጸሎት የሌለው አገልጋይ ጸልዩ እያለ ቢያስተምር በሰዎች ላይ እንደ መቀለድ ይቆጠራል። ቅዳሴ ሳያስቀድስ፣ ወደ ቤተ እግዚአብሔር ገብቶ ሳይጸልይ፣ መንፈሳዊ ሕይወት በውስጡ ምንም ነገር ሳይኖረው መናገር ስለቻለ ብቻ፣ መጽሐፍ ማንበብ ስለቻለ ብቻ ሰው ቢያገለግል፣ መምህር ቢያስተምር ምናልባት ለእሱ እያገለገለ እያስተማረ ሊመስለው ይችላል። የሚገለገሉት ምዕመናን፣ የሚማሩት ደቀ መዛሙርት ተማሪዎች ግን በሕይወታቸው ለውጥ አይኖራቸው። ለዛ ነዋ ኢየሱስም ያሳየን መጀመሪያ ጾሞ ነው፣ ጸልዮ ጭምር፣ ጸሎት ጭምር አለው በጾም ውስጥ። ሐዋርያትም ጸልየውም ጾመው ነው ማገልገል የጀመሩት። ስለዚህ ጾምና ጸሎት በሕይወታችን እንዲኖርብን ይህንን ጾም ሐዋርያትን እንጾማለን። ብዙ ጊዜ ምዕመናን ይህን ጾም አንዳንዶቻችሁ የካህናት ጾም ነው በማለት የምትገፉ ማትጾሙ አላችሁ። አንዳንዶቻችሁ ደግሞ የመነኮሳት ጾም ትላላችሁ። እንግዲህ ይሄ ሁሉ ምክንያት ነው። ሰው ለመጽደቅ ምክንያት ማምጣት ተገቢ ነው። ለመኮነን ግን ምክንያት ምን ይጠቅማል? እኛ እኮ የታነጽነው በሐዋርያትና በነቢያት ትምህርት ላይ ነው። ቤተክርስቲያኗም ሐዋርያዊት ናት። ሐዋርያዊት ከሆነች የሐዋርያትን ትምህርት ከያዝ፣ የሐዋርያትን ስርዓት፣ የሐዋርያትን ሕይወት ሕይወታችን ልናደርግ ይገባል። እና ውድ የእግዚአብሔር ቤተሰቦች፣ አገልግሎታችን እንዲቃና፣ ወንጌል በሰዎች ሕይወት እንዲኖር እንዲያድር፣ እኛም ደግሞ የሚመጣብንን በክርስትናችን መከራውን እንድንታገሰው ጾምና ጸሎት ያስፈልጋል። ለዚያ ነው ሐዋርያቱ ወንጌልን በመስበካቸው ምክንያት የተለያየ መከራ ደርሶባቸዋል። ለምሳሌ እነ በርቶሎሜዎስ ወደ ባህር ተጥለዋል። ግን የጾም ሕይወት ስለነበራቸው እንደምንም አልቆጠሩት። እነ ቅዱስ ጴጥሮስ ዝቅዝቅ ተሰቅለዋል። እነ ቅዱስ ጳውሎስ በሰይፍ ተቆርጠዋል። እነ ቅዱስ ቶማስ በቁማቸው ተገፈዋል። ሌሎቹም ቅዱሳን ሐዋርያት መከራ ያልተቀበሉ የሉ። ግን ይሄ ሁሉ መከራ የሚያምኑትን እምነት፣ የሚያመልኩትን አምላክ፣ የሚሰብኩትን ወንጌል፣ የያዙትን ተልእኮ አላስተዋቸው። በመንፈስ ቅዱስ ተመልተዋል። ይፈሩ የነበሩት ጠንክረዋል። ቋንቋ የማያውቁት ብዙ ቋንቋ ተገልጾላቸዋል። አገልግሎታቸው ሁሉ የተቃና ስለሆነ ይህን ሁሉ ፈጽመዋልና ሁላችንም በክርስትናችን ጠንክረን የሐዋርያትን ጾም በአግባቡ ጾመን መንግስቱን እንድንወርስ መልካም ፈቃዱ ይሁንልን። በነገራችን ላይ ጾም እኛ ሰዎች ብቻ የምንጾመው ሳይሆን ፍጥረታት የሚጾሙትም በጣም ይገርማቸዋል። እባብ ሳይቀር ይጾማል። እባብ ሳይቀር ይጾማል። ሲያረጅ ሰውነቱ ሲከብደው ለ40 ቀን ያክል ከምግብ ይከለከላል ይላሉ አበው። በተለይ ፊሳሎጎስ የተባለ የቤተ ክርስቲያናችን መጽሐፍ እባብ ሲያረጅ እርጅና ሲሰማው የሚያደርገው ምንድን ነው? 40 ቀን ያክል ከምግብ ይከለከላል። ከዛ ጠባብ በር ፈልጎ ወይም ደግሞ የመሬት ቀዳዳ ሊሆን ይችላል፣ ወይ የድንጋይ ቀዳዳ፣ ወይም ደግሞ በአጥርና በአጥር በጠባብ በር ሲያልፍ ያኔ ያረጀ ቆዳው ተገፎ ይወድቅለታል ይላል እና ይታደሳል፣ አዲስ ፍጥረት ይሆናል። እርኩምም እንዲሁ ይጾማል። ሌሎችም ፍጥረታት አሉ። ስለዚህ ጾም ለነፍሳችን ብቻ ሳይሆን ለስጋችንም እጅግ በጣም ጠቃሚ ነው። ስለዚህ የአባቶቻችንን ያስቀመጡልን ስርዓት ጠብቀን ልንጾም፣ ልንጸልይ፣ ልናገለግል ይገባል። እግዚአብሔር አምላካችን ከሐዋርያቱ ረድኤት በረከት ያሳትፈን። መጨረሻው እንግዲህ ሐምሌ 5 ቀን ነው። ሐምሌ 5 የሆነበት ምክንያት አለው። ምክንያቱ ሐምሌ 5 ቀን በቤተ ክርስቲያናችን ታሪክ መሰረት ጳውሎስና ጴጥሮስ በሰማዕትነት የሞቱበት የሚታሰብበት ቀን ነው። ሁለቱ ታላላቅ የቤተ ክርስቲያናችን መብራቶች፣ ብርሃኖች፣ እናንተ የዓለም ብርሃን ናችሁ ብሎ የዓለም መድኃኒት ኢየሱስ ክርስቶስ የመሰከረላቸው ሐዋርያት ተጋድሏቸውን ጨርሰው ተልኳቸውን ፈጽመው ያረፉበት ቀን ስለሆነ የሐዋርያትን ጾም በዚያን ቀን እንድንፈጽም ተደርገናል። እና መጀመሪያ ሐዋርያት የጾሙት 40 ቀን ሲሆን ይሄ ግን እኛ ግን ስርዓት ስለሆነ አንዴ ቀኑ ሊያጥር ይችላል፣ አንዴ ሊረዝም ይችላል። የሚወስነው የትንሣኤ በዓል አከባበር ነውና ከዚህ የተነሳ በዚህ ጉዳይ እንዳትደናገሩ፣ ስርዓት ስለሆነ የሚለው እንድታውቁ ለማለት ነው። እንግዲህ በመካከላችን ተገኝቶ ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ጥያቄ ሀሳብ ካላችሁ comment ላይ ጻፉ። በቀጣይ መርሃ ግብራችን ይዘን እንመጣለን። መልካም ጊዜ እንዲሆንላችሁ እመኛለሁ።